አሁን ስጋቱ የምግብ ዋጋ መናር ብቻ አይደለም። አሁን የምድራችን ሰቀቀን ከመሠረታዊ የፍጆታ አቅርቦት ስርጭት መሳሳት ተሻግረዋል። ከ10 ዓመታት በኋላ ከፍተኛውን የዋጋ ግሽበት ያስመዘገበችው ብሪቴን በነዳጅ ዋጋ መጨመር የተቆጡት አሜሪካውያን ስለ ሩሲያ ቀጣይ እርምጃ እርግጠኛ አይደሉም። አንድ ሁና ሳለ ከ30 ሀገራት ጋር እየተፋለምኩ ነው የምትል ሩሲያ ስለ ነገ የምታስበው ዋስትና ሉዓላዊነትና ደህንነቴን ለመጠበቅ ምንም አደርጋለሁ የሚል ሆኗል። ያቺ የዳቦ ቅርጫት የብረት እምብርት ትባል የነበረች ዩክሬን የሩሲያ መንግሥት ፍላጎት ቀስ በቀስ መላ ዩክሬንን ወደ አመድነት መለወጥ ነው፣ ይህንንም በዶንባስክ ግዛት ጀምረዋል በሚል ቃል በሀገሪቱ ፕሬዝዳንት እስከሚገለጥ ሰቀቀን ድረስ እየፈራረሰች ነው። ይህ ወቅት ለአውሮፓውያን የምጥ ጊዜ ነው። ያላቸውን ዘመናዊ የጦር መሳሪያ ሁሉ ለዩክሬን አስታጥቀው፣ አለ የተባለውን ሁሉ የማዕቀብ ናዳ በሞስኮ ላይ አዝንበው ዛሬም በዩክሬን ምድር ሩሲያን ማንበርከክ አልተቻላቸውም። ይልቁንስ ከወደ ሩሲያ በድንጋጤ ጉሮሮ የሚያደርቅ ዛቻ ተሰምቷል። ሩሲያ ለአውሮፓ የምታቀርበውን ጋዝ ሙሉ በሙሉ ልታቋርጥ እንደምትችል ፍንጭ ሰጥታለች። አሁን ትልቁ ጥያቄ መነሳት ጀምሯል። የአውሮፓ ኅብረት አቅም የት አለ? ኅብረቱ እንኳንስ ዩክሬንን ራሱን መታደግ እስኪሳነው ድረስ ለምን መውጫ ቀዳዳ አጣ? ለምንስ ሁነኛ መሪ አላገኘም? ኔቶስ ዩክሬንን እስከምን ድረስ ሊታደጋት ይችላል? ቻይናና ሩሲያን በአባልነት የያዘው ብሪክስ የተባለ ኅብረትስ ሩሲያን በምን ያህል መጠን መደገፍ ይችላል? ጤና ይስጥልን አድማጮቻችን፣ ይህ ሳምንታዊው ፋና ዳሰሳ ነው። የዛሬ ፋና ዳሰሳችን ዩክሬን፣ ሩሲያ፣ አሜሪካ፣ የአውሮፓ ኅብረትና ብሪክስ በዓለም ሀገራት የኃይል አሰላለፍ መካከል ያለውን ፍጥጫና ግብግብ ይዳስሳል። አዘጋጅና አቅራቢ ዳዊት መስፍን፣ አብሮነታችሁን እጠይቃለሁ። የፖለቲካ ተንታኟ ካቲ አድሌር ቢቢሲ ላይ የሰፈረ ትንታኔ ከጥያቄ ይነሳል። በዩክሬንና ሩሲያ ግጭት መካከል የአውሮፓ ኅብረት ሀገራት መሪዎች የመሪነት ጥበብ የት አለ? የኅብረቱስ አንድነት ምን ውስጥ ገባ? በጽሑፉ ላይ እንደሰፈረው ለሩሲያ ስስ ልብ አላቸው የሚባሉት የቀድሞ የጀርመን መራሄተ መንግሥት አንጌላ ሜርክል ከሞስኮ ኪየቭ ግጭት አስቀድሞ በሌላ ተተክተዋል። እኚህ እመቤት ለቭላዲሚር ፑቲን እንስፍስፍ ለሩሲያም ሩህሩህ ናቸው የሚል ወቀሳ አለባቸው። ያም ሆኖ የአውሮፓ ኅብረት የፖለቲካ ቀውስ በገጠመው ጊዜ ለኅብረቱ መውጫ መንገድ በማመላከት በኩል ግን ድንቅ መሪ መሆናቸውን አሳይተዋል። ለዚህም የግሪኩ የኢኮኖሚ ቀውስ፣ ቀጥሎም አውሮፓን ለናጠው የስደተኞች ጉዳይ አውሮፓ ወጥ አቋም ይዞ መፍትሄ እንዲያበጅ አድርገዋል። የግሪኩ የኢኮኖሚ ቀውስ ቢያንስ ወደ ሌሎች የአውሮፓ ሀገራት እንዳይዛመት፣ ግሪክን ከደረሰባት በላይ የመንኮታኮት አደጋ እንዳይገጥማት የብድርና የወጪ ቅነሳ እንዲተገበር በማድረግ በኩል አንጌላ ሜርክል የአንበሳውን ድርሻ ተጫውተዋል። አሁን መራሒተ መንግሥቷ በኦላፍ ሹልዝ ከተተኩ በኋላ አውሮፓ ሌላ ቀውስ ገጠመው። ይህ የሩሲያ ዩክሬን ግጭትን ተከትሎ የመጣ ቀውስ አውሮፓን ሲያምሳት ለወትሮው መፍትሄ አመንጭ የነበረችው ጀርመን እንኳንስ የኅብረቱን አባል ሀገራት ልታረጋጋ የውስጥ ኢኮኖሚዋንም መታደግ አልቻለችም። አሁን አውሮፓ አንድ ወጥ አቋም ይዞ አቋሙን የሚገልጽበት አንደበት እስኪያጣ ድረስ ተፍረክርኳል። የአውሮፓዋ ልዕለ ኃያል ሀገር ጀርመን ኅብረቱን በአንድ ጥላ ስር የሚያሰባስብ ሐሳብና መሪ ማጣቷም ለኅብረቱ የሐሳብ መበተን አንድ መንስኤ ነው። ጀርመን በተዳከመች ጊዜ ኅብረቱን የማሰባሰብ ሚና እንደሚኖራት የሚጠበቀው ፈረንሳይም በምርጫ ምክንያት ደግሞም ከሩሲያ ጋር ፍጥጫ ውስጥ መግባት ባለመፈለጓ ፓሪስም ኅብረቱን በአንድ ጥላ ስር ማሰባሰብ አልተቻላትም። ቢቢሲ ላይ በቀረበው ትንታኔ መሠረት የአውሮፓ ኅብረት ግጭቱን ተከትሎ የገጠመውን ቀውስ ከፊት ሆኖ የሚመራ መሪ በፈለገ ጊዜ የጀርመኑ መራሄ መንግሥት ሹልዝ ከጀርባ፣ የፈረንሳይ ፕሬዝደንት ማክሮንም አንገታቸውን ቀብረው ተደበቁ። እናም ኅብረቱ ከአባል ሀገራቱ ዩክሬንን ከማስታጠቅ ያለፈ ጠንካራ አቋም መያዝ አልቻለም። እንዲያውም የኅብረቱ አባል ሀገራት እርስ በርስ የሚጋጭ ሐሳብ በመሰንዘር የልዩነታቸውን ልክ አሳዩ እንጂ። የጀርመኑ መራሄ መንግሥት የአውሮፓ ኅብረት ከሩሲያ የሚገባ የተፈጥሮ ጋዝ ላይ ሙሉ ማዕቀብ መጣል የለበትም ሲሉ፣ የፈረንሳዩ ፕሬዝደንት ማክሮን ደግሞ ሩሲያ ዩክሬን ላይ ጦርነት በማወጇ ከልክ በላይ መወገዝና እንደ ልዩ ኃጢአተኛ መታየት መገለልም የለባትም፣ አስፈላጊ በሆነ ጊዜ ሁሉ ከሩሲያ ጋር ለመነጋገር ዝግጁ መሆን አለብን ሲሉ ተደመጡ። ይህንን ተከትሎ ኅብረቱ ሩሲያን በአንድነት የመፋለም ኅብረት አጥቷል እስኪባል ድረስ ተተቸ። ትችቱ ሲበረታም የጀርመን፣ ፈረንሳይና ጣሊያን መሪዎች የለም ስለ ዩክሬን አንድ ነን ለማለት ባለፈው ሳምንት በባቡር ተጉዘው ኪየቭ ተገኙ።
የዩክሬንንም ጎበኙ። ይህ የህብረቱ ትስስር ግን እጅ ለእጅ ተጨባብጦ ከሚታይ ፎቶ አልተሻገረም። እነዚህ የህብረቱ ሀያል የተባሉ ሀገራት አቅም ባጡ ጊዜም በኢኮኖሚ አቅም ትንሽ የተባለችው ሃንጋሪ በህብረቱ ስብሰባ ላይ በሩሲያ ላይ ከዚህ የከረረ ማዕቀብ ሊጣል አይገባም ስትል የከረረ ማዕቀብ ደጋፊዎችን እስከ ማሸማቀቅ፣ በህብረቱ የሩሲያን ጥቅም በተወሰነ መንገድ ለማስጠበቅ ያስቻለ ድምፅ እስከ ማሰማት ዘለቀች። ይህንን ያዩ ህብረቱ አንድና ወጥ አቋም ላለመያዙ ትልቅ ማሳያ እስከ ማቅረብ ዘለቁ። በህብረቱ ህግ መሰረት በአንድ ሀገር ላይ የጋራ ማዕቀብ ለመጣል ሁሉም አባል ሀገር መስማማት አለበት። ህብረቱ ግን ሁሉንም አንድ አይነት አቋም የሚያስይዝ አመራር አላገኘምና በሩሲያ ላይ ያሰበውን ተጨማሪ ማዕቀብ ሊጣል አልቻለም። እናም አሁን ህብረቱ በቤቱ ያጣውን ሩሲያን ከዚህ በላይ በኃይል የማንበርከክ ፍላጎት በሌላ መድረክ ለመፈጸም ቋምጧል። ይህም መድረክ ቢቻል ቀጣዩ የአውሮፓ ህብረት አባል ሀገራት ጉባኤ፣ ቀጥሎም የሰባቱ የበለጸጉ ሀገራት ጉባኤ G7 ወይም የቡድን ሰባት ሀገራት ስብሰባ ነው። የህብረቱ አባላት በሚቀጥሉት ቀናት በሚያካሄዱት ጉባኤ ዩክሬን የህብረቱ እጩ አባል አድርጎ ሊቀበል ይችላል። ዩክሬን በህብረቱ ቢያንስ እጩ አባል ሆና ከተመዘገበች በኋላ ሙሉ አባል ለመሆን ቢያንስ ወራትን ከረዘመም 2 ዓመታትን ልትጠብቅ ትችላለች። በህብረቱ አሰራር መሰረት የአውሮፓ ህብረት ሙሉ አባል ለመሆን ህብረቱ እጩ ሀገራት ጠንካራ የዴሞክራሲ ስርዓት፣ ገለልተኛ የፍትህ ተቋማት ግንባታ፣ የሰብአዊ መብት ጥበቃና ክፍት የገበያ ስርዓት ስለመዘርጋታቸው ማረጋገጥ አለበት። የአውሮፓ ህብረት ኮሚሽን ኮሚሽነርም ዩክሬን የህብረቱ አባል ሀገር ለመሆን የሰብአዊ መብት አያያዟ፣ የባለጠጎች ጠንካራ ክንድ ያረፈበት ምጣኔ ሀብታዊ ስርዓትና ሙሉ ለሙሉ ለውጭ ባለሀብቶች ክፍት ያልሆነው የገበያ ስርዓት ፈተና ሊሆንባት ይችላል ብለዋል። ምንም ይሁን ምን ዩክሬን መስፈርቱን አሟልታ ወይም ህብረቱ በፖለቲካዊ ፍላጎት ተቻክሎ ሙሉ አባል አድርጎ ቢቀበል የኪየቭ ጥቅም ኢኮኖሚያዊ ብቻ ይሆናል። ይህም ጥቅም የፋይናንስ ድጋፍ ነው። ድጋፉ ለዩክሬን ኢኮኖሚ ጠቀሜታ ሊኖረው ይችላል። ግን ፕሬዚደንት ቮሎዲሚር ዘለንስኪ እንደተናገሩት የዩክሬን መሻት ወታደራዊ ጥበቃና ትብብር ነው። ለዚህ ትብብር ደግሞ ቢያንስ የቀጥታ ውጊያ እስከመፈጸም ሊጠብቃት የሚችለው የሰሜን ሀገራት የጦር ቃል ኪዳን ድርጅት ኔቶ አባል መሆን ነው። ስለዚህ ዩክሬን ከአውሮፓ ህብረት ቀጥሎ አይኗን ወደ ኔቶ ማማተሯ አይቀርም። ግን ይህ ሲሆን ሩሲያ ዝም ብላ ትመለከታለች ወይ የሚል ጥያቄ ይነሳል። የዩክሬኑ ፕሬዝደንት እንደተናገሩት ሩሲያ ገና ለገና ዩክሬን በህብረቱ እጩ አባል ልትሆን ትችላለች በሚል ስጋት በያዝነው ሳምንት መጠነ ሰፊ ጥቃት መፈጸሟን ቀጥላለች። ዜሌንስኪ እንደተናገሩት የሩሲያ ግብ ቀስ በቀስ ዩክሬንን ወደ አመድነት መለወጥ ነው። ይህንንም በዶንባስክ ግዛት ጀምረዋለች። እንዲህ እየፈረሰች ባለች ዩክሬን ኔቶ ከጦር መሳሪያ ማስታጠቅ ውጭ ምንም ማድረግ አልቻለም። ሩሲያ ምንም ያህል ጫናው ቢበረታ መላ ዩክሬንን ከማንበርከክ ምስራቅ ዩክሬንን ነፃ ወደ ማውጣት የከለሰችው ዕቅዷን ሳታሳካ ጥቃቱን የምታቆም አይመስልም። ጥቃቱ ከበረታም ዩክሬን ይበልጥ የምዕራብ ምስራቁ ዓለም የፍልሚያ ሜዳ ሆና ትቀጥላለች። አሁን እየያዘ የመጣው የግጭቱ ቅርጽም የበለጸጉ የተባሉ ሀገራትን በተለያየ ጎራ ማሰለፉ ገሃድ ሆኗል። ሀያላን የሚባሉት ሀገራትም በአሜሪካና ሩሲያ በሚመራው ተፋላሚ ሀገራት ጀርባ መሰለፍ ጀምረዋል። ሰልፉም በገሃድና በህቡዕ ሆኖ መገለጥ ጀምሯል። እነሆ አዲስ ሰልፍ፣ የአውሮፓ ህብረት አሜሪካን ይዞ በአንድ ጎራ፣ ብሪክስ የተባለው የአምስት ሀገራት ጥምረት ሩሲያን ይዞ በሌላ ጎራ። ብሪክስ ብራዚል፣ ሩሲያ፣ ቻይና፣ ደቡብ አፍሪካና ህንድን የያዘ የምዕራብ ዓለም የኢኮኖሚ ጫናን ለመቋቋምና ሌላ አማራጭ ሆኖ ለመቅረብ በ2009 የተቋቋመ ህብረት ነው። ይህ ህብረት አሜሪካና አጋሮቿ የዓለም ባንክና የዓለም ገንዘብ ድርጅት IMFን በመቆጣጠር በብድር እርዳታና ድጋፍ ስም ጥቅምና ፍላጎታቸውን ለማሳካት እየሄዱበት ያለውን መንገድ ሚዛን ለማስጠበቅ ሲባል የተመሰረተ ህብረት ነው። ይህንን ህብረት የፈጠሩት ሀገራትም ከጠቅላላው የዓለም ህዝብ እኩሌታውን ማለትም 3.23 ቢሊየን ህዝብ የያዙ 23 ትሪሊየን ዶላር የጋራ አጠቃላይ ሀብት ያከማቹ ሀገራት ናቸው። ካላቸው ህዝብና ሀብት አንጻር አሜሪካ መራሹን ካምፕ የመገዳደር አቅም አላቸው። እናም ይህ ህብረት ከአውሮፓ ህብረት ጉባኤ በተጓዳኝ በበይነ መረብ ጉባኤውን ትናንት ማካሄድ ጀምሯል። በዚህ ጉባኤ የዓለም ምጣኔ ሀብት ሁኔታ፣ የሩሲያና የዩክሬን ግጭት፣ የኔቶ መስፋፋትና የጦር መሳሪያ እሽቅድምድም እንደዚሁም በዓለም ያለው የሰላም ሁኔታና የአንድ ሀገርና የአንድ ቡድን የበላይነት የመፍጠር ፍላጎት የውይይት ርዕሰ ጉዳይ ሆኖ ንግግር ተደርጎበታል። በዚህ የበይነ መረብ ንግግር ላይ ንግግራቸውን ያደረጉት የቻይናው ፕሬዝዳንት ዢ ጂንፒንግ ዓለም ከዚህ በኋላ በአንድ ልዕለ ሀያል ሀገር መመራት አትችልም፣ ሁሉም ጥቅሙን አስጠብቆ በዓለም በጋራ በሰላም የሚኖርበት መንገድ ብቸኛ አማራጭ ነው ብለዋል። በዚህ ንግግራቸው ምንም ያህል ስም ባይጠቅሱ አሜሪካና አጋሮቿ ዓለምን በበላይነት በራሳቸው አስተሳሰብ ለመቅረጽ የሚያደርጉት ጥረት ግን ያበቃለት መሆኑን አሳይተዋል። በዚህ ንግግራቸው አሜሪካን ብቻ አይደለም የአውሮፓ ህብረት ከዛም ተሻግሮ ኔቶን በገደምዳሜው ወቅሰዋል። በዚህ ጉባኤ ላይ የብሪክስ ሀገራት የዓለም ዋና አማራጭ ሆኖ መቅረብ እንዳለባቸው፣ በዓለም ሰላምና መረጋጋት እንዲሰፍን የራሳቸውን አቋም ይዘው እንደሚሰሩም ይፋ አድርገዋል። ጉባኤውን በበይነ መረብ የሚካሄድ ቢሆን እንኳን የዚህ ጉባኤ አስተናጋጅ የሆነችው የቻይና ፕሬዝደንት ዢ ጂንፒንግ በዚህ ጉባኤ የዩክሬንና ሩሲያ መካከል ያለው ግጭት እስካሁን የድጋፍም ሆነ የተቃውሞ ድምፅ ያላሰሙ የብሪክስ አባል ሀገራት ቢያንስ በራሳቸው አውድ ስለ ሁኔታው ከሩሲያ ጋር የመነጋገር ዕድል አግኝተዋል። እስካሁን ባለው ሂደት ቻይና ኢኮኖሚዋን አስታካ ለሩሲያ ያላትን አጋርነት በመግለጽ ላይ ነች። ህንድ በግልጽ ከአሜሪካና ከአውሮፓ ጋር መጋፈጥ አልፈለገችም። ደቡብ አፍሪካና ብራዚል የተቃውሞም የድጋፍም ድምፅ አላሰሙም። ቻይና አሜሪካ በታይዋን ላይ ያላትን አቋም እያየች ለሩሲያ ያላትን ድጋፍ መግለጽን መርጣለች። አሜሪካ ደግሞ ቻይና የሩሲያን መንገድ ተከትላ በታይዋን ላይ ጥቃት በመፈጸም መንግስታዊ ስርዓቱንም በማፍረስ የአንድ ቻይና ፖሊሲን የሚቀበል መንግስት በመመስረት በኤዥያ ባህረ ሰላጤ የበላይነቷን ወደ ማስቀጠል ትገባለች በሚል ስጋት በአይነ ቁራኛ እየተከታተለቻት ነው። ስለዚህ ሩሲያና ቻይና በትብብር የምዕራቡ ሀገራትን ጫና ወደ መመከት ገብተዋል። በዚህ ሩሲያ የማዕቀብ ናዳ በወረደባት ጊዜም ቤጂንግ የሩሲያ ዋና የተፈጥሮ ጋዝና የድንጋይ ከሰል ሸማች በመሆን አጋርነቷን በማሳየት ላይ ናት። እናም በዚህ ጦርነት አሜሪካና ብሪታንያን የመሳሰሉ ሀገራት በቢሊየን የሚቆጠር ገንዘብ አውጥተው ዩክሬንን ሲያስታጥቁ፣ ሩሲያም በየዕለቱ በቢሊየን የሚቆጠር ገንዘብ እያወጣች ዩክሬንን ስታፈራርስ፣ ቻይና ከዳር ሆና በመመልከት እንዲያውም ሩሲያ ሌላ የተፈጥሮ ነዳጅ ገዢ ፍለጋ በማማተር ጊዜ ቻይናን ስላገኘች ቻይና ዝቅ ባለ ዋጋ ነዳጅና የተፈጥሮ ጋዝ እንደዚሁም የከሰል ድንጋይ በመግዛት ኢኮኖሚዋን እንዲያገግምና ኢኮኖሚዋ እንዲፈረጥም የማድረግ ዕድል አግኝታለች። ስለሆነም በዚህ ጊዜ የቻይናና የሩሲያ ትብብር ከሌላው ጊዜ ጠበቅ ያለ ነው። በዚህ ምክንያት የብሪክስ አባል ሀገራት በሩሲያ ዩክሬን ጦርነት ዙሪያ የተለያየ አቋም ይዘዋል። በተለይም ህንድ ቻይና ከፓኪስታን ጋር ባላት ቅርበት ምክንያት ለኃይል ሚዛን መጠበቂያነት ከአሜሪካ ጋር መጋጨትን ምርጫው አታደርግም፣ ግን ደግሞ ሩሲያን በይፋ አትቃወምም። ስለዚህም ብሪክስ እንደ አውሮፓ ህብረት ሩሲያን ስለመደገፍ አንድና ወጥ ይሆናል ተብሎ አይጠበቅም። ከዚህ አንጻር ፍልሚያው አሜሪካና ብሪታንያ በአንድ ገጽ፣ ሩሲያና ቻይና በሌላ ገጽ የያዘ ሆኖ ወጥቷል። አሁን ባለው ሁኔታ አሜሪካና ብሪታንያ ከሌሎች ሀገራት የበለጠ ዩክሬንን ማስታጠቃቸው፣ ቻይናም ከሌላው ጊዜ የበለጠ ከሩሲያ ጋር ትብብር መፍጠሯ የዚህ ማረጋገጫ ነው። ከብሪክስ ህንድ፣ ብራዚልና ደቡብ አፍሪካ፣ ከአውሮፓ ህብረት ጀርመን፣ ፈረንሳይና ጣሊያንን የመሳሰሉ ሀገራት በብሪታንያና አሜሪካ ልክ ዩክሬንን ለመደገፍ ማቅማማታቸውም የኢኮኖሚ ጉዳይ ሆኖባቸው ነው። ጀርመንን ጨምሮ ብዙ የአውሮፓ ሀገራት በተፈጥሮ ጋዝ የሩሲያ ጥገኛ ናቸው። ህንድ በኢኮኖሚና ንግድ ከአሜሪካ ጋር ሸሪክ ናት። እናም የኢኮኖሚ ገመዱ በቀላሉ ሊበጠስ አይችልም፣ ሩሲያ አንድ ነገር ካላደረገች በስተቀር። ይህም የሩሲያ ውሳኔ ከባድና ክፉ ውሳኔ ሊሆን ይችላል። ይህ ክፉ ውሳኔ ምንድን ነው? ሩሲያ በማዕቀብ ሊያንበረክኳት እየታተሩ ያሉ የአውሮፓ ሀገራትን በነዳጅ በተፈጥሮ ጋዝ ልትቀጣቸው ወስናለች። በቅርቡ አንድ የሩሲያ ባለስልጣን ከዚህ በኋላ ወደ አውሮፓ የሚሄደውን የተፈጥሮ ጋዝ ቧንቧ ሙሉ በሙሉ ልንዘጋው እንችላለን ብለዋል። ይህ ከሆነ 50% ከዛ በላይ የሆነ የተፈጥሮ ጋዝ አቅርቦቷን ከሩሲያ ለሚያገኙት የአውሮፓ ህብረት አባል ሀገራት ከፍተኛ መርዶ ነው። በተለይም ደግሞ እንደ ጀርመን ላሉ 50%ና ከዛ በላይ የተፈጥሮ ጋዝ ከሩሲያ ለሚሸምቱ ሀገራት ይህ አስደንጋጭ ነው። በዚህ ውሳኔ በዋናነት የምትጎዳው ጀርመን በዚህ ውሳኔ ምክንያት ነዳጅ በሬሽን ለማከፋፈል ልትገደድ ትችላለች። ጀርመን ከሩሲያ የምታገኘው የጋዝ አቅርቦት በመቀነሱ ጋዝን በሬሽን እንዲቀርብ ለማድረግ እንደተቃረበችም ተነግሯል። የኢኮኖሚ ሚኒስትሯ እንዳስታወቀው አገሪቱ ያጋጠማትን የጋዝ እጥረት ለመፍታት የአስቸኳይ ጊዜ ዕቅድ አካል የሆኑ የማንቂያ እንቅስቃሴ ጀምራለች። ይህ ጀርመንን የገጠማት የኃይል አቅርቦት ችግር በዩክሬን ወረራ ምክንያት በአውሮፓ ሕብረትና በሩሲያ መካከል ያለው ፍጥጫ አካል ነው። የጀርመን የኢኮኖሚ ሚኒስትር ሮበርት ሃቤክ ሩሲያ ጋዝን ከአውሮፓ ሕብረት ለተጣለባት ማዕቀብ ምላሽ ለመስጠት እንደ ጦር መሳሪያ ተጠቅማበታለች ብለዋል። ሚኒስትር ሃቤክ ራሳችንን ማታለል የለብንም፣ የጋዝ አቅርቦትን ማቋረጥ የሩሲያ ፕሬዝዳንት ቭላዲሚር ፑቲን በእኛ ላይ የሰነዘሩት ኢኮኖሚያዊ ጥቃት ነው በማለትም ጀርመናውያን የጋዝ ፍጆታቸውን መቀነስ እንዳለባቸው ተናግረዋል። የደህንነት ስጋትን፣ የዋጋ ንረትን መፍጠርና እኛን እንደ ማህበረሰብ መከፋፈል የፑቲን ስትራቴጂ እንደሆነ ግልጽ ነው። ይህንን ነው እየታገልን ያለነው ሲሉም ተደምጠዋል። የኢኮኖሚ ሚኒስትሩ ጀርመን ወደ ሁለተኛው ደረጃ የአደጋ ጊዜ ዕቅድ መሸጋገሯ የአቅርቦት መቆራረጡንና ሌሎች አማራጮችን በመፈለግ ሁኔታውን ለማጣጣም የሚደረገው በዘርፉ የተሰማሩ የተለያዩ ተቋማት ላይ ተጨማሪ ጫና ፈጥሯል። ሆኖ አገሪቷ ምንም እንኳን በደረጃ 2 የአደጋ ጊዜ ዕቅድ በንድፈ ሐሳብ ደረጃ የሚቻል ቢሆንም መገልገያዎች በከፍተኛ ዋጋ ለደንበኞች እንዳይሸጡ አድርጋለች። የጋዝ ኩባንያዎችም በአስቸኳይ ጊዜ ዕቅዱ የመጀመሪያ ደረጃ ላይ አቅርቦትን ማረጋገጥ ነበረባቸው። የጋዝ አቅርቦት ተቋማትም ቢያንስ በቀን አንድ ጊዜ ለኢኮኖሚ ሚኒስቴር ሪፖርት ሲያደርጉ ነበር። የኤሌክትሪክ አስተላላፊዎችም የኃይል አቅርቦት ዘላቂነትን ማረጋገጥ ነበረባቸው። መንግስት ጣልቃ የሚገባው በሶስተኛው ደረጃ የአደጋ ጊዜ ዕቅድ ላይ ሲሆን ይህም ከፍተኛ የሆነ የአቅርቦት መቆራረጥ ሲኖርና ገበያው ሊቋቋመው በማይችልበት ወቅት ነው። በሶስተኛው ደረጃ የአደጋ ጊዜ ዕቅድ ለኢንዱስትሪዎች አቅርቦት የተገደበ ሲሆን መኖሪያ ቤቶች፣ ሆስፒታሎችና ሌሎች ወሳኝ ተቋማት ጋዝ ማግኘታቸውን ግን ይቀጥላሉ። ሩሲያ የነዳጅ አቅርቦትን ሙሉ በሙሉ ለአውሮፓ ህብረት የምታቋርጥ ከሆነ ጀርመን ወደ ሶስተኛው ደረጃ የአደጋ ጊዜ ልትወርድ ትችላለች። ወደዚህ የአደጋ ጊዜ ከደረሰች ደግሞ ኢንዱስትሪዎች ምርት ያቆማሉ። ምርት በማቆም ምክንያትም የዋጋ ንረት ይጨምራል። ይህም ለጀርመናውያን ትልቅ የኢኮኖሚ ጫናን ይፈጥራል። ስለዚህም ሩሲያ የአውሮፓ ሀገራት ኢኮኖሚዋን ለማኮታኮት የወሰዱትን እርምጃ ለመቀልበስ በዛም ሀገር ሌላ የኢኮኖሚ መንኮታኮት እንዲኖር ስትል የነዳጅ ቧንቧውን ልትዘጋ ትችላለች። ይሄኛውን ካደረገች ደግሞ የአውሮፓ ህብረት ፈተና ውስጥ መግባቱ አይቀሬ ነው። በዚህ መሃል ቻይና ተጠቃሚ ትሆናለች። የዩክሬንን ጦርነት ተከትሎ በምዕራባውያን ማዕቀብ የተማረረችው ሩሲያ ለቻይና በርካሽ ዋጋ ድፍድፍ ነዳጅ በመሸጥ ትልቋ ነዳጅ አቅራቢ ሆናለች። ከሩሲያ ወደ ቻይና የሚገባው ነዳጅ ከቀደመው ዓመት ጋር ሲነጻጸር ግንቦት ላይ ከፍተኛውን ክብረ ወሰን ነው በተባለው 55% ጨምሯል። ይህም በቻይና ከፍተኛ ነዳጅ አቅራቢ የሆነችው ሳውዲ አረቢያን ከነበረችበት የአንደኛነት ደረጃ ወደ ሁለተኛነት ዝቅ አድርጓታል። ምንም እንኳን በኮቪድ ወረርሽኝና በተዳከመው ምጣኔ ሀብት ሳቢያ የቻይና የነዳጅ ፍላጎት የቀነሰ ቢሆንም ቻይና ግን ከሩሲያ የምታስገባውን ነዳጅ ጨምራለች። ባለፈው የካቲት ወር ላይ ቻይናና ሩሲያ ግንኙነታቸው ወሰን እንደሌለውም ይፋ አድርገዋል። ስለዚህ ዩክሬንን ሜዳ ባደረገው የአውሮፓ ህብረትና የሩሲያ ግጭት ቻይና ተጠቃሚ ሆናለች። በሁለተኛው የዓለም ጦርነት ጊዜ አሜሪካ በተፋላሚ ኃይሎች መካከል ዳር ላይ ቆማ ተጠቃሚ እንደነበረችውና በኋላም አሸናፊውን ወገን ተቀላቅላ ልዕለ ኃያል አገር ሆና እንደወጣችው ማለት ነው። ቻይናም ይህንን አጋጣሚ በመጠቀም ላይ ናት። አሁን ዩክሬንን ሜዳ ያደረገው የአውሮፓውያን ወይም የምዕራባውያንና የምስራቅ ሀገራት ግብግብ የኃይል አሰላለፉ በሁለት ሀገራት መካከል ፍጥጫን ያዘለ ሆኗል። አሜሪካና ሩሲያ ከላይ ከጃንጥላው ጫፍ ሆነው ግብግቡን የሚመሩ ናቸው። በዚህ ጃንጥላ ተጠልለው እርስ በርስ ግብግቡን እየደገፉ ያሉ ሀገራትም ብዙ ናቸው። በዚህ መሃል የዓለም ኢኮኖሚ እየደቀቀ ነው። በዜጎች ላይ የኑሮ ጫናው በርትቷል። የምግብ ፍጆታን ጨምሮ የሌሎች አቅርቦቶችም ተስተጓጉሏል። እናም በእነዚህ ሀያላን ሀገራት ግብግብ ምክንያት ዓለም እየተፈተነች ነው። ክቡራን አድማጮቻችን፣ የዚህ ሳምንት ዳሰሳ ተጠናቀቀ። ዳሰሳን አዘጋጅቼ ያቀረብኩት ዳዊት መስፍን ነበርኩ። ስለነበረን ቆይታ አመሰግናለሁ። ጤና ይስጥልን።